ገላሽ እኮ ገና 18 ዓመት ኮረዳ እንደሆነ ሴት ፍም እሳት ነው።
ያንተም እንደዛው ነው።
እሱ ስታዝኝ ነው መሰለኝ።
እባክህ እኔም ሳልወድህ አልቀረሁም።
ፍቅርሽን አስጨርስሻለሁ።
ሰርቆ የሚበሉት ነገር ይጣፍጣል የሚባለው እውነት ነው ማለት ነው።
ጭንቅ ስላለበት እኮ ነው። ወደ መኝታ ክፍል አንገባ።
ትንሽ እዚህ ቆይ።
እየገደልሽኝ ነው።
በእናት በእናት ሞገሴ።
አቤት ማህሌት፣ የኔ ዜማ፣ የኔ መዝሙር።
ቪዲዮን አታጠፋልኝም?
አሁን በዚህ ሰዓት ይሄ ይወራል?
እሺ እሺ፣ በቃ።
በፈለኩሽ ሰዓት ካገኘሁሽና ካመንኩሽ እኔ ራሴ አጠፋልሻለሁ። ለዚህ ቃል እገባልሻለሁ።
እስኪ እጅህን ምታ።
ልሙትልሽ። አቤት ውበት! ጣቶችሽ ራሱ የጠዋቷን ፀሐይ ደፍኖ እንደያዘው ሌሊት።
ኧረ እባክህ ስታደንቅ ግን በጣም ጎበዝ ነህ። ግን
ተይ ተይ ተይ፣ ግን አትበይ። ይሄ ግን የሚባል ነገር ምንም አይመቸኝም እ ማህሌት፣ ይልቅ በጣም ልቤ እየመታ ነው። ተነሽ በእናትህ።
ምሳሌ ክፍል 16 ላይ እንግዲህ ትላንትና ብዙ ያልተጠበቁ ነገሮችን ማየት ችለናል። ከዛ መሀል እንግዲህ የማህሌት ክፋት ጥግ አይተናል። በዛ ክፍል ላይ ማህሌት እንግዲህ በዚህ ልክ እንዴት ክፉ መሆን እንደቻለች እኔ ብቻ ገርሞኛል። እንደዚህ ሰው ክፉ መሆን ይቻላል? የገዛ ባሏን መረጃ ምናምን ነገር ልትገል ነበር በትላንትናው ክፍል ማለት ነው። በጣም እኔ ገርሞኛል። ሰራተኛዋ እበንትሁን ያችን እሺ ህፃኗን ልጅ እንዴት እንደዛ ልታደርግ ትችላለች? የባሏን ልጅ ማለት like እንደ ልጇ ማየት ነው ያለባት። ህፃኗ ምንም የምታውቀው ነገር የለም። በዚህ ሰዓት ላይ ህፃኗ ምንም የምታውቀው ነገር የለም። ያችን ልጅ ገላ ምንድን ነው የምትጠቀሙ? እብን ብር ብታገኝ ራሱ ሰውን ገላ ብር ማግኘት ምንድን ነው የሚባሉ ቤተሰቦች እስኪ ሀሳባቸውን አስቀምጡልኝ። እኔ በበኩሌ ግን በጣም ገርሞኛል። እንደዚህ እኔ ድራማ መሆኑን እያወቅኩ እብን ድራማ እንደሆነ እያወቅኩኝ እብን እኔ እናደዳለሁኝ። እናንተስ እስኪ እንዴት አያችሁት? ሀሳባችሁን comment section ላይ አጋሩን ውድ ቤተሰቦች። ሌላኛው ደግሞ የብሩክ ነገር ነው። ብሩክ እንግዲህ በጣም የዋህ ነው፣ ትዕግስተኛ ነው። እኔ እኮ በጣም ይገርመኛል። ሰው በዚህ ልክ እንዴት ትዕግስተኛ ይሆናል? ሁሉንም ነገር እያወቀ ምንም እንዳላወቀ ሆኖ ዝም ብሎ ያልፋል። ይሄ እንግዲህ በጣም የሚገርም የሚገርም ጸባይ ነው። እንደዚህ አይነት ነገር በ real life ላይ እኔ ይኖራል ብዬ አልገምትም፣ ጭራሽ አላስብም። ሁሉም ነገር እያወቀ የሚስቱን ገበና ሊሸፍን ይሞክራል ማለት ነው። ሁሉም እሷ የምታደርጋቸው ነገሮችን እያንዳንዷ እያወቀ ምንም እንደማያውቅ ሰው ሆኖ act ያደርጋል ማለት ነው። ይህ ሁሉም ብሩክ እንግዲህ የሚያደርገው ለምሳሌ ብሎ ነው የሚያደርገው ማለት። እሷ ግን እያሰበች ያለችው ነገር ብሩክ ምንም እንደማያውቅ ምናምን ነገር ነው እሷ ማህሌት እያሰበች ያለችው። ግን እሷ ልክ አይደለች፣ ምንም ልክ እየሰራች አይደለችም። ሞገስ ግን ተረድቶታል። ብሩክ እንዳወቀ እንደደረሰበት ተረድቶ ነው በባለፈው በትላንትናው ክፍል እንግዲህ ለእሷ ብሩክ ከደረሰ ለሁለታችንም ጥሩ አይመጣ ምናምን ነገር እያለ እየፈራ ነበር። ያ እንግዲህ የሚሆነው ምንድነው? ለምንድን ነው የምፈራው? እሱ ከደረሰበት ያቺ ምሳሌ ደግሞ አንድ ነገር ከሆነች ምናልባት አድርጎና ከሞተች እንደማይለቅ ምናምን ያውቃል ማለት ነው። የብሩክን ጸባይ ስለሚያውቅ ነው ይስፈራ የነበረው ማለት ነው። ሌላው ደግሞ በትላንትናው ክፍል ካየነው ነገር መሀል እንግዲህ ብሩክ ማህሌትን እፈታታለሁ እያለ ነበር፣ ለሰራተኛዋ እየነገረ ነበርና ይህ እንግዲህ ብሩክ ከዚህ በፊት እንደዚህ አውጥቶ ተናግሮ አያውቅም። ማለት ምንም ክፉ ብትሆንም ሚስቴ ነች ባለቤቴ ነች እያለ ነበር። አሁን እንግዲህ በቅቶታል። በቃ በቃኝ ማለት ጀምሯል። ከዚህ በኋላ ከእሷ ጋር ያለኝ ነገር በቃኝ እያለ ነበር በትላንትናው ክፍል። ይህ እንግዲህ ልክ ነው ሰራው። ከዚህ በኋላ መታገስ የለበትም ነው የምለው እኔ በበኩሌ ማለት ነው። ከዚህ በላይ ብሩክ ምንም አይነት ትዕግስት አያስፈልግም። በቃ መታገስ በማለት በኩል ያለው ነገር የሆነ ውሳኔ ላይ መድረስ ነው ያለበት። ከእሷ ጋር ያለው ነገር ማብቃት ነው ያለበት። ከዚህ ከበለጠ ከዚህ በላይ ከእሷ ጋር ያለውን ግንኙነት ከቀጠለ ምናምን ነገር ለመሀል አንደኛ ለምሳሌ ጥሩ ነገር አይፈጠርም። ለምሳሌ የበን ልትሞት ትችላለች። ብሩክ ራሱ የሆነ ነገር ብሩክ ልታደርግ ትችላለች። So ብሩክ ምንድነው ማድረግ ያለበት? የፈጠነ ውሳኔ ወስኖ እሷን መፍታት ነው ያለበት። በትላንትናው ክፍል እንግዲህ ከአፉ አውጥቶ በልቤ ፈትቻታለሁ፣ አሁን እንግዲህ የሚቀረኝ በይፋ መፍታት ነው ብሏል። ይህ እንግዲህ ለሰራተኛዋ ነው እንደዚህ ስለነበረው። አሁን እንግዲህ ምን ማድረግ ያለበት ለእሷ በቃ በአካል ምናምን ነገር ፈትቼሻለሁ ምናምን ብሎት ያለው ነገር ከእሷ ጋር ያለው ነገር መቆራረጥ በቃ ከዛም በኋላ እሷን ከቤት ማስወጣት ነው ያለበት። አብሮ መኖር ከቀጠሉ ከዚህ በኋላ አንድ ላይ መኖር ከቀጠሉ ምናምን ነገር በቅርቡ የሆነ ነገር እንደምታደርግ እኔ ምንም አይነት ጥርጣሬ የለኝም።
እኔ እርግጠኛ ሆኜ የምነግራችሁ እሷ ማለት ከብሩክ ጋር አንድ ቤት መኖር ከቀጠለች ምናምን ነገር በእርግጠኛ ነኝ በቅርቡ ምሳሌን ወይም ደግሞ ያቺ ሰራተኛዋን አንድ ነገር ታደርጋለች። አንደኛው ደግሞ እኔ የሚያስጠላኝ ነገር ምናምን ነገር ምንድን ነው፣ አውቃለች ማለት ብሩክ ሰራተኛዋን እንደሚወድ ምናምን ነገር ደርሳለች። እኔ ጠርጥራ ምናምን ነበረች። እሷ ደግሞ ሰራተኛዋ ደግሞ ትወደዋለች ብሩክን ማለት ነው። በባለፈው እንግዲህ እንደ ቀልድ መልክ ምናምን ነገር ለምሳሌ ስታወራ ምናምን አባትሽን ወዳለሁ እያለች ነበረች እና ለምሳሌ ደግሞ እናትሽ ልሁን ምናምን ነገር ብላ እንደ ቀልድ አውርታ ነበረች እና ይህን ደግሞ ምሳሌ ለአባቷ ተናግራለች። እሱም ደግሞ ደንግጧል። እንደውም ካስታወሳችሁት በባለፈው ክፍል እኔ በልቤ የሚወደው ሰው አለ፣ እሱ እኔ እንደምወደው እሱ አያውቅም፣ እኔ ግን ወደዋለሁ ስትል ነበረች እና ያ የምትወደው ደግሞ ብሩክን ነው። ይሄ ነገር እንግዲህ በጣም የሚገርም ነገር ነው። ሁሉም ክፍል በቀጣዩ ክፍል ክፍል 17 ላይ አብረን የምናየው ይሆናል። እስከዛው ድረስ ቀጣዩ ክፍል አሁን ዝግጅት ላይ የተዘጋጀ ስለሆነ ተዘጋጅቶ እንዳለቀ ወደ እናንተ ቶሎ እንዲደርስላችሁ ከፈለጋችሁ ይህን channel subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህን ቪዲዮ like አድርጉ፣ ለብዙ ሰው እንዲደርስ ደግሞ share በማድረግ ፍቅራችሁን አሳዩልኝ። ውድ ቤተሰቦች በቀጣዩ ክፍል እስክንገናኝ ድረስ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልኝ። ቻው።